ሰላም ሰላም፣ ውድና የተከበራችሁ ቻናላችን ቤተሰቦች እንደምን ቆያችሁን? ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን ተቀላቀሉን እያልን ቪዲዮቻችንም ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ ስለ ጦስኝ ሻይ አስገራሚ የጤና ብዙ ጥቅሞች እናወራለን። የጦስኝ ሻይ አስገራሚ ለጤና ዘርፈ ብዙ ጥቅሞች፣ በሀገራችን በተመጣጣኝ ዋጋ እና በቀላሉ የሚገኘው ጦስኝ የመጀመሪያ መገኛው ሜዲትራኒያን አካባቢ ነው ተብሎ ይገመታል። ከፈርዖኑ ዘመን ጀምሮ ለምግብነት፣ ለሕክምናና ለመልካም መዓዛ የሰው ልጅ ሲጠቀምበት ኖሯል። ዛሬ ደግሞ የጦስኝ ለጤናችን የሚሰጠውን ጥቅም አብረን እናያለን ማለት ነው። እንግዲህ የመጀመሪያው ጦስኝ ለምግብነት ይጠቅማል። ጦስኝ መልካም መዓዛና ጣዕም ስላለው የተለያዩ ምግቦችን ስንሰራ ለማጣፈጫነት መጠቀም እንችላለን። ለምሳሌ የአሳ፣ የዶሮና የስጋ ምግቦችን ስናዘጋጅ ከዛ ከላይ ሳይበዛ በመጠኑ መነስነስ እንችላለን። እንዲሁም ከፓስታ፣ ከሩዝና ከፒዛ ጋርም አብረን መስራት እንችላለን። ሁለተኛ፣ ያው በብዛት እንደሚታወቀውም የጦስኝ ሻይ አንድ ብርጭቆ ውሃ በደንብ እናፈላለን። አንድ የሻይ ማንኪያ ጦስኝ እንጨምርበትና ከእሳቱ ላይ እናወጣዋለን። ለ10 ደቂቃ ከነቅጠሉ እናስቀምጠውና አጥልለን እንጠጣዋለን። ብቻውን መጠጣት ይቻላል። ነገር ግን ለጣዕም ሎሚ ወይም ደግሞ ዝንጅብል ወይም ትንሽ ቀረፋ መጨመር ይቻላል። ጦስኝ ለጤና የሚሰጣቸው ጥቅሞች አንደኛ ደም ግፊትን ለመቀነስ፣ በሀገራችን በሰፊው እንደሚታወቀው ጦስኝ የደም ግፊትን እንደሚቀንስ ነው። የተለያዩ ጥናቶች እንደሚያሳዩት ጦስኝ የደም ግፊትን ለመቀነስ ጠቃሚ ነው። በጦስኝ ውስጥ የሚገኘው ፖታሽየም የተባለ ንጥረ ነገር የደም ግፊትና የልብ ምትን ለማስተካከል ጠቃሚ ነው። የደም ግፊት ካለብን ከሐኪም ክትትልና ከመድኃኒት በተጨማሪ ከሐኪማችን ጋር መመካከር ጦስኝን ለምግብነት ብንጠቀም ጥሩ ነው። ሁለተኛ antioxidant ነው። Antioxidant ማለት ሰውነታችን በመኖር ብዛት በምንመገበው ነገሮች ምክንያት ከአካባቢያችን የተነሳ እና በተለያዩ ምክንያቶች ጎጂ የሆኑ ንጥረ ነገሮችን ያመርታል። እነዚህ ንጥረ ነገሮች ደግሞ ሴሎቻችንን ያዳክማሉ ወይም ይጎዳሉ። ይህንን የሴሎች ጉዳት የሚከላከል ንጥረ ነገር ደግሞ antioxidant ይባላል። ጦስኝ በውስጡ ብዙ አይነት antioxidant ኦችን ይዟል። ለምሳሌ zeaxanthin እና lutein የመሳሰሉ antioxidant ኦችን በውስጡ ይዘዋል ማለት። ስለዚህ ጦስኝ ለምግብነት መጠቀም ጤናችንን ለመጠበቅም ይረዳናል ማለት ነው። ሶስተኛ የመተንፈሻ አካላት ችግርን ሊቀርፍ ይችላል። ለዘመናት የባህል ሐኪሞች ጦስኝን የመተንፈሻ አካላት ችግሮች ለማከም ሲጠቀሙበት ኖሯል። Bronchitis፣ ጉንፋን፣ ሳል፣ allergic እና sinus የመሳሰሉ ችግሮች ካሉብን ጦስኝ ፍቱን መድኃኒት ሊሆን ይችላል። በመተንፈሻ አካላችን ውስጥ ያለውን ንፍጥ እና አክታ በማስወገድ ሰውነታችን እንዳይቆጣ በማድረግ እና ቫይረሶችን በመከላከል መተንፈሻ አካላችንን ጤናማ ያደርጋል። አራተኛ የደም ዝውውርን ጤናማ ያደርጋል። በጦስኝ ውስጥ ከፍተኛ መጠን ያለው iron የተባለ ንጥረ ነገር አለ። በተጨማሪ በጦስኝ ውስጥ እንደ ማግኔዥየም፣ ፖታሽየም፣ ፎስፈረስ እና ካልሽየም ያሉ የተለያዩ ሚነራሎች አሉ። በዚህ ምክንያት ጦስኝን ስንጠቀም ሰውነታችን የሚያመርተውን የቀይ ደም ሴል ብዛት ይጨምራል። ይህ ማለት ደግሞ የደም ዝውውራችን በጣም ጤናማ ይሆናል ማለት ነው። እንዲሁም ኦክሲጅን ወደ ብልቶቻችን በቀላሉ ያደርሳል። ይህም የድካም ስሜትን ይቀንሳል ወይም ደግሞ ቶሎ ቶሎ እንዳይደክመን ያደርጋል። አምስተኛ የአይናችንን ጤና ይጠብቃል። በጦስኝ ውስጥ carotenoid እና ቫይታሚን ኤ ይገኛል። ይህ ማለት ደግሞ ጦስኝ የአይናችንን የእይታ ጤና ይጠብቃል ማለት ነው። በተጨማሪም የአይን ሞራና ከእድሜ ጋር ተያይዞ የሚመጣውን የእይታ መዳከምንም ይከላከላል። ስድስተኛ ለአፋችን ወይም ደግሞ ለትንፋሻችን መልካም መዓዛ ይሰጣል። ጦስኝ በተፈጥሮ ጸረ ፈንገስና ጸረ ባክቴሪያ ነው። በዚህም ምክንያት በአፋችን ውስጥ ባክቴሪያ፣ ፈንገስ ወይም ደግሞ ኢንፌክሽን እንዳይኖር ይከላከላል፣ ካለም ደግሞ ያጠፋል። ስለዚህ በጦስኝ ሻይ አፋችንን ብንጉመጠመጥ መልካም የአፍ ጠረን ይኖረናል ማለት ነው። ሰባተኛ በሽታ የመከላከል ብቃታችንን ያሳድጋል። በጦስኝ ውስጥ የተለያዩ አይነት ቫይታሚኖችና ሚኔራሎች ይገኛሉ። ለምሳሌ ቫይታሚን ሲ፣ ቫይታሚን B6፣ ዚንክ፣ thiamine እና የተለያዩ አይነት antioxidant እና folate የመሳሰሉት ናቸው። በተለይ ግን በውስጡ ቫይታሚን ሲ እና antioxidant ኦችን መያዙ የሰውነታችን በሽታ መከላከል አቅምን ያሳድጋል። ቫይታሚን ሲ በሰውነታችን ውስጥ ብዙ ነጭ የደም ሴሎች እንዲመረቱ በማድረግና collagen ወይም ደግሞ አዳዲስ ሴሎች እንዲመረቱ የሚያደርግ ንጥረ ነገር እንዲመረት በማድረግ ለሰውነታችን ይጠቅማል። ስምንተኛ፣ ለጤና ለቆዳ ችግሮች መፍትሄ ሊሆን ይችላል። በቆዳችን ላይ የሚወጡ የተለያዩ የፈንገስ ችግሮችን ጦስኝ ሊያጠፋ ይችላል። ጦስኝ ጸረ ፈንገስ ስለሆነ ፈንገስን ከቆዳችን ለማጥፋት ልንጠቀምበት እንችላለን። ይህንን ከማድረጋችን በፊት ግን ሐኪማችንን ቀድመን ብናማክር ይመረጣል። ፈንገሱ ያለበትን ቦታ ካጠብነው በኋላ በጦስኝ ሻይ ማጠብ እና መተው ለፈንገሱ መፍትሄ ሊሆን ይችላል። የተለያዩ ነፍሳት ሲነክሱን ቆዳችን ያብጣል፣ ይቆጣል ወይም ደግሞ ያሳክከናል። በዚህ ጊዜ የተነከስንበት ቦታ ላይ በጦስኝ ሻይ ማጠብ መፍትሄ ሊሆን ይችላል። የፊታችን ቆዳ ቅባታማ ከሆነ በጦስኝ ሻይ መታጠብ ብጉር እንዳያጠቃን ይረዳናል። በተጨማሪ ፊታችን በጦስኝ ሻይ መታጠብ የፊታችን ቆዳ እንዳይጨማደድ ያደርጋል ወይም ከእድሜ ጋር ተያይዞ የሚመጣውን የቆዳ መጨማደድ ይቀንሳል። ማሳሰቢያ፣ የጦስኝ ሻይ ለእርጉዝና ለሚያጠቡ ሰዎች አይመከርም። የጨጓራ ህመም ካለብን የጦስኝ ሻይ ስንጠጣ አስፈላጊ የሆነውን ጥንቃቄ ማድረግ አለብን። አንዳንድ ሰዎች ለጦስኝ allergic እንዲሆኑ ስለሚችሉ ጦስኝ መጠቀም የለባቸውም። በቀን ከ2 ብርጭቆ በላይ የጦስኝ ሻይ መጠጣትም የለብንም ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ጠቃሚ ትምህርቶች እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ቪዲዮ እስከምንገናኝ ለዛሬው እዚህ ላይ እናበቃለን። ቻው ቻው።